በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው የካቲት 16 ቀን ኪዳነ ምሕረት ብለን የእናታችን የእመቤታችን የቅድስት ድንግል ማርያምን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው? በዚህ ዕለት ምን የተከናወነበት ዕለት ስለሆነ ነው የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳኢነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬ ትምህርታችን ስንገባ ታዲያ የካቲት 16 ቀን የእናታችን የእመቤታችን የቅድስት ድንግል ማርያምን ዓመታዊ ክብረ በዓል ኪዳነ ምሕረት ብለን በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው? በዚህ ዕለት ምን የተከናወነበት ዕለት ነው የሚለውን ከመመልከታችን አስቀድሞ ኪዳን ማለት በራሱ ምን ማለት ነው የሚለውን ማወቅ ያስፈልጋልና ይህን እንመለከታለን። እንግዲህ ኪዳን ማለት ምን ማለት ነው ስንል ኪዳን ማለት ተዋዋለ፣ ቃል ኪዳን ተጋባ፣ ተማማለ ከሚለው የግዕዝ ግስ የተገኘ ሲሆን ትርጉሙ ደግሞ ኪዳን ማለት ውል ማለት ነው። ኪዳን ማለት መሐላ ማለት ነው። ኪዳን ማለት ቃል ኪዳን፣ የውል ቃል ማለት ነው። አስተውሉ። በሌላ በኩል ደግሞ ኪዳን የጸሎት ስም ሲሆን ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ ከማረጉ በፊት ለሐዋርያት ያስተማራቸው ጸሎት ጸሎተ ኪዳን ይባላል። አስተውሉ። እመቤታችን ቅድስት ድንግል ማርያም ታዲያ ከልጇ ከወዳጇ ከጌታችንና ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ የምህረት ቃል ኪዳን ወይም ደግሞ ውል ስምምነት የተቀበለችበት ዕለት ነው የዛሬው ክብረ በዓል ኪዳነ ምሕረት ብለን የምናከብረው ማለት ነው። ታዲያ ይህንን የምህረት ኪዳን የተቀበለችው እንደምንድን ነው የሚለውን አጥር አድርገን እንመለከታለን። ይህንንም ደግሞ መጽሐፈ ስንክሳራችን የካቲት 16 ቀን በሚገባ ያስተምረናል ማለት ነው። እንግዲህ በዛሬዋ ዕለት መታሰቢያዋን ለሚያደርጉ፣ ስሟን ለሚጠሩ፣ ለድሆችና ለችግረኞች እስከ ቀዝቃዛ ውሃ ለሚሰጡ የክብር ባለቤት ከሆነ ከተወደደ ልጇ ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ የምህረት ቃል ኪዳንን የተቀበለችበት ዕለት ነው የዛሬቱ ዕለት የካቲት 16 ቀን ማለት ነው። እናታችን ቅድስት ድንግል ማርያም ታዲያ ልጇ ንጹሕ ሥጋዋን ተዋህዶ ከብቻዋ ከኃጢአት በቀር የሰውነትን ሥራ ሁሉ ፈጽሞ ስለኛ መዳን ሲል መከራ ተቀብሎ ሞቶ ተነስቶ ካረገና በአባቱ ዕሪና ከተቀመጠ በኋላ እርሷን እናቱን ማርያምን በደቀ መዝሙሩ በዮሐንስ ዘንድ ትቷት ነበረ። እነሆ ልጅሽ ብሎ እርሱን እነኋት እናትህ ብሎ አደራ እንዳስጠበቀ ማለት ነው። ከዚያን ጊዜ ጀምራ ታዲያ እመቤታችን ቅድስት ድንግል ማርያም ወደ ጌታ መቃብር ያለማቋረጥ እየሄደች ዘወትር ትጸልይ ነበረ። ወደ ጎልጎታ እየሄደች ትጸልይ ነበረ። አይሁድም ታዲያ ባዩአት ጊዜ ቁጣንና ቅናትን ተመልተው እመቤታችን ቅድስት ድንግል ማርያምን በድንጋይ ሊወግሯት ወደዱ። እግዚአብሔርም ታዲያ ከዓይናቸው ሰወራት። ከዚህ በኋላ ዳግመኛ መጥታ ወደዚያ እንዳትጸልይ ተማክረው በዚያ ጎልጎታ በጌታችን መቃብር ቦታ ላይ ጠባቂዎችን አኖሩ። እርሷ ወደዛ እየሄደች እንዳትጸልይ ሊገድሏት ፈልገው ሲያጧት በዚያ ቦታ ላይ ደግማ እንዳትገባ ጠባቂዎችን አኖሩ። እርሷ ግን በየዕለቱ መሄድን አላቋረጠችም። እግዚአብሔር አምላክ ሰውሯት ነበርና እርሷ እየሄደች ትጸልያለች። ነገር ግን ጠባቂዎቹ አያዋትም ነበረ። የልጇ የጌትነቱ መጋረጃ ሰውሯታልና መላእክትም መጥተው ያገለግሏታል። ጌታችንም ዘወትር ይጎበኛታል። የምትሻውንም ሁሉ ይፈጽምላት ነበረ። ይህ ሁሉ
ግን እነዛ በመቃብሩ በር ላይ ቆመው ሲጠብቋት የነበሩ ጠባቂዎች ግን አያዩዋትም፣ አይመለከቷትም ነበረ። ከዚህ በኋላ ግን መላእክት ወደ ሰማይ አሳረጓትና የጻድቃንን ማደሪያዎች አሳዩአት። አብርሃም፣ ይስሐቅ፣ ያዕቆብ ወዳሉበት አደረሷት። ከአዳም ጀምሮ እስከዚያ ዕለት ድረስ በአካለ ነፍስ ያሉ አባቶች ሁሉ አንቺን ከስጋችን ስጋን ከአጽማችን አጽምን ለፈጠረልን ለእግዚአብሔር ምስጋና ይሁን። የአምላክ ልጅ ከአንቺ ሰው በመሆኑ በአንቺ ድህነት አግኝተናል፣ ከጥፋትም የሕይወት ወደብ ሆነሽልናልና እያሉ ለእመቤታችን ለቅድስት ድንግል ማርያም ጻድቃን ለእመቤታችን ለቅድስት ድንግል ማርያም ሰገዱላት። አስተውሉ። ከዚያም በኋላ ወደ ተወደደ ልጇ የእሳት መጋረጃ ወደ ተተከለበት ወደ ጌትነቱ ዙፋን አደረሷት። ጌታችንም ታዲያ እጇን ይዞ ወደ ውስጠኛው መጋረጃ አስገብቶ ከጌትነቱ ዙፋን ላይ አውጥቶ ከእርሱ ጋር አስቀመጣት። ያዘጋጀላትንም ዓይን ያላየውን ጆሮ ያልሰማውን በሰው ልቦና ያልታሰበውን ተድላ ደስታ ሁሉ ለእመቤታችን ለቅድስት ድንግል ማርያም ነገራት። አስተውሉ እግዚአብሔር ቤተሰቦች። ዳግመኛም ደግሞ ይህንን ሁሉ ካስመለከቷት በኋላ መላእክት አስቀድመው የጻድቃንን ማደሪያ አስመለከቷት። ከዚያም በኋላ ደግሞ የጌትነቱ ዙፋን ወዳለበት ቦታ ወስደው የጌታችንን የጌትነቱን ዙፋን አስመለከቷት። ዳግመኛም ደግሞ አሁን የስቃይን ቦታ ያሳዩአት ዘንድ መላእክት ወደዚያ ወሰዷት። አስተውሉ። ለሰይጣንና ለሰራዊቱ በእርሱ ጎዳና ለሚጓዙ ሁሉ ወደ ተዘጋጀ ወደ ጨለማው ዳርቻ አደረሷት። በዚያም ደግሞ ጥርስ ማፋጨት ወዳለበት እሳት ለዘላለሙ ወደሚነድበት ወደ ጥልቁ ጨለማ ብዙዎች ነፍሳት ወደሚሰቃዩበት ቦታ ወደ ጨለማው ዳርቻ አደረሷት። በዚያን ጊዜ እመቤታችን ቅድስት ድንግል ማርያም ይህንን ስትመለከት እንዲህ አለች፣ ወዮልኝ አለች። ወደዚያ እንዳይመጡ ለሰው ልጆች ማን በነገራቸው? ወደዚህ ጥልቁ እንዳይጣሉ፣ ወደዚህ ጨለማ እንዳይጣሉ፣ ወደዚህ ጥርስ ማፋጨት ወዳለበት ወደ ጥልቅ ድቅድቅ ጨለማ፣ ወደዚህ እሳት ወደማያንቀላፋበት ትሉ ወደማያንቀላፋበት ቦታ እንዳይመጡ ማን በነገራቸው አለች። መልአኩም እንዲህ አላት፣ እመቤቴ ቡርክት ማርያም ሆይ እግዚአብሔር ከአንቺ ጋር ይኖራልና ለአንቺም ከአንቺም በኋላ በቃል ኪዳንሽ ለሚታመኑ አትፍሪ አላት። ከዚያም በኋላ እመቤታችን ቅድስት ድንግል ማርያም በጎልጎታ ሆና በጌታችን መቃብር ስፍራ ላይ ሆና ይህንን ጸሎታን በምትጸልይበት ጊዜ መላእክት ወደ ሰማይ አውጥተው የጻድቃንን ማደሪያ የኃጥአንን ማደሪያ የጌታችን መድኃኒታችን ኢየሱስ ክርስቶስን የጌትነቱን ዙፋን ከተመለከተች በኋላ ወደ ቦታዋ መላእክት መለሷት። ከዚያን ጊዜ ጀምራ እመቤታችን ቅድስት ድንግል ማርያም ስለ ኃጥአን እጅግ እያዘነች ኖረች። ምክንያቱም አይታ የመጣችው በምድር ላይ ሆነው ኃጢአት የሚሰሩ ኃጥአን የሆኑ የሚጣሉበትን ገሃነምን የሚጣሉበትን ድቅድቅ ጨለማን እመቤታችን ቅድስት ድንግል ማርያም ተመልክታ ነበርና የመጣችው ስለ ኃጥአን እጅጉን እያዘነች ኖረች። እንደ ዛሬቱ ዕለት ታዲያ የካቲት 16 ቀን በሆነ ዕለት በጎልጎታ ቦታ ቆማ እመቤታችን ቅድስት ድንግል ማርያም ቀድሞ ከምትጸልየው አብልጣ አብዝታ በእንዲህ ያለ መልኩ ጸሎትን ጸለየች። እንዲህም አለች። ልጄ ሆይ አለች፣ በእግዚአብሔር አባት በክርስቶስ ስም ካንተ ጋር ሕልው በሆነ አጽናኝ መንፈስ ቅዱስ ማጸናሃለሁ። ዓለም ሁሉ ሊሸከመ የማይችል ሲሆን 9 ወር ከ5 ቀን በተሸከመች ማኅፀኔ ማጸናሃለሁ። ልጄ ሆይ ያለ ሕማም ያለ ድካም ከኔ በመውጣት በመወለድ ባሳደጉ ጡቶቼ፣ በሳሙ ከንፈሮቼ፣ ባቀፉ እጆቼ፣ ካንተ ጋር በተመላለሱ እግሮቼ እማጸናሃለሁ አለች። አስተውሉ። በውስጡ በተኛህበት በረት በተጠቀለልክበት ጨርቅ እማጽንሃለሁ። የምወድ ልጄ ሆይ በልቦና ያለውን ሁሉ ትፈጽምልኝ ዘንድ የልመናዬን ቃል ፈጽመ ትሰማኝ ዘንድ ሰምተ ወደ እኔ ትመጣ ዘንድ ወደ አንተ ፈጽሜ እማልዳለሁ፣ እጸልያለሁ፣ እለምንሃለሁ እያለች የብርሃን እናቱ እመቤታችን ቅድስት ድንግል ማርያም እንዲህ ስትል ጸለየች። ታዲያ እንዲህ ብላ በጸለየች ጊዜ የሰማይ ሰራዊትን አስከትሎ እልፍ አእላፍ መላእክትን አስከትሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ ወረደ። ከእርሱም ጋር እልፍ አእላፍ መላእክት አሉ፣ ጻድቃን ሰማዕታት አሉ፣ በዙሪያ ሆኖ ያመሰግኑታል። እርሱም ታዲያ ከሰማይ ከዙፋን ወርዶ እናቴ ማርያም ሆይ ምን ላድርግልሽ ሲል ጠየቃት። አስተውሉ።
እመቤታችን ቅድስት ድንግል ማርያም ታዲያ ለተወዳጅ ልጇ እንዲህ ብላ መለሰችለት። ልጄ ወዳጄ፣ ጌታዬና አምላኬ፣ ፈጣሪ፣ አለኝታዬ፣ መጠጊያዬ፣ በእናቴ ማኅፀንም ሳለሁ በአንተ ጸናው፣ አንተም ጠበቅከኝ። ሁልጊዜም ስም አጠራሪ አንተ ነህና አሁንም ደግሞ ጸሎቴንና ልመናዬን ስማኝ፣ ቃሌንም አድምጥ። እኔ እናትህ እኔም አገልጋይ የምለምንህ ይህ ነው። መታሰቢያዬን ለሚያደርጉ፣ በስሜ አብያተ ክርስቲያናትን ለሚሰሩ፣ ወይም ደግሞ የተራቆተውን ለሚያለብሱ፣ የተራበውን ለሚያጠግቡ፣ የተጠማውን ለሚያጠጡ፣ የታመመውን ለሚጎበኙ፣ ያዘነውን ለሚያረጋጉ፣ የተከዘውን ደስ ለሚያሰኙ፣ ወይም ደግሞ ምስጋናዬን ለሚጽፉ፣ ልጆቹንም በስሜ ለሚሰይም፣ በበዓሌ ቀን በመሐሌት ለሚያመሰግን፣ አቤቱ ዓይን ያላየውን ጆሮ ያልሰማውን በሰው ልቦና ያልታሰበውን በጎ ዋጋ ስጣቸው። በአማላጅነቴም የሚተማመነውን ሁሉ ከሲኦል ነፃ አድርገው። ከአንተ ጋር የደረሰብኝን ረሃቡንና ጥማቱን መከራውን ሁሉ አስባለች። አስተውሉ እግዚአብሔር ቤተሰቦች፣ እናታችን እመቤታችን ቅድስት ድንግል ማርያም በዛሬይቱ ዕለት የካቲት 16 ቀን ልጇ ወዳጇ ጌታችን መድኃኒታችን ኢየሱስ ክርስቶስን ስለ እኔና ስለ እናንተ ስለ ኃጥአን ሁሉ ምሕረትን ያደርግ ዘንድ ቃል ኪዳንን ይገባላት ዘንድ ዓይን ያላየውን ጆሮ ያልሰማውን በሰው ልቦና ያልታሰበውን በጎ ዋጋ ይሰጠን ዘንድ ስለ እርሷ ብሎ ይሰጠን ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስን ጠየቀችው፣ ለመነችው። ጌታችን መድኃኒታችን ኢየሱስ ክርስቶስም ታዲያ እንዳልሽው ይሁንልሽ አለ። የሰጠውሽን ቃል ኪዳን እንዳይታበል በራሴ ማልኩልሽ አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ በራሱ ምሎላት ቃል ኪዳንን ገባላት። አስተውሉ። ዛሬ በስሟ አብያተ ክርስቲያናትን ስንሰራ፣ ዛሬ በስሟ የተራቆተውን ስናለብስ፣ ዛሬ የተራበውን ስናጠግብ፣ የተጠማውን ስናጠጣ፣ የታረዘውን ስናለብስ፣ የታመመውን ስንጎበኝ፣ ያዘነውን ስናረጋጋ፣ እንዲሁም ደግሞ ልጃችንን በእርሷ ስም ስንሰይም፣ በበዓሏ ቀንም ደግሞ በማህሌቱ ስናመሰግናት፣ እመቤታችን ቅድስት ድንግል ማርያም ልጇን እንደለመነችው በቃል ኪዳኗ መሠረት ዓይን ያላየውን ጆሮ ያልሰማውን በሰው ልቦና ያልታሰበውን በጎ ዋጋ እናገኛለን። በእመቤታችን በቅድስት ድንግል ማርያም በአማላጅነቷ ለምናምን ለኛ ደግሞ ከሲኦል ነፃ እንደሚያደርገን ቃል ኪዳንን ገብቶላታል። አዎ፣ በአማላጅነት የሚተማመነውን ሁሉ ከሲኦል ነፃ አድርገው ከአንተ ጋር የደረሰብኝ ራብና ጥማቱን መከራውን ሁሉ አስብ ብላ ለምናው ነበርና ያልሽ ሁሉ እንዳልሽው ይሁንልሽ ብሎ ቃል ኪዳንን ገብቶላታል። አስተውሉ። በዛሬዋ ዕለት ታዲያ እኔና እናንተ ኪዳነ ምሕረት ብለን ይህንን ታላቅ ክብረ በዓል የምናከብረው ለዚህ ነው። ለእኔና ለእናንተ በእመቤታችን በቅድስት ድንግል ማርያም አማካኝነት የምሕረት ኪዳንን የምሕረት ቃል ኪዳንን ያገኘንበት ዕለት ስለሆነ ነው። አስተውሉ እግዚአብሔር ቤተሰቦች። ታዲያ በታምረ ማርያም መጽሐፍ ላይ እንደተመዘገበ በዚህ ዕለት የሚታሰቡ ሁለት ተአምራት አሉ። እነዚህ ሁለት ተአምራት ምንድን ናቸው የሚለውን ስንመለከት ደግሞ ከነዚህ አንደኛው የስምዖን ታሪክ ነው። የስምዖን ወይም ደግሞ የበላዔ ሰብ ታሪክ ነው። ይህም ደግሞ በታምረ ማርያም ላይ በደንብ ተጽፎልናል። ታሪኩ እንደምንድን ነው ስንል ታዲያ ስምዖን የሚባል እንግዳ ተቀባይ ደግ ሰው ነበረ። ታዲያ ሰይጣን ለምቀኝነት አያርፍምና ከዕለታት አንድ ቀን በእንግድነት ከቤቱ ገብቶ ልጅህን አርደህ ካላበላኸኝ ሌላ ምግብ አልበላም አለው። አስተውሉ። በዚህ ጊዜ ታዲያ ስምዖን ወይም ደግሞ በላዔ ሰብ ሲያወጣና ሲያወርድ ከቆየና ከዋለ በኋላ አብርሃም ልጁን ሰውቶ ነው የእግዚአብሔር ሰው የተባለው። ስለዚህ እኔም ለዚህ ሰው ማድረግ አለብኝ ብሎ የእግዚአብሔርን እንግዳ ላለማሳዘን ሲል ልጁን አርዶ አቀረበለት። ከዚህ በኋላ እንግዳ መሰሉ ሰይጣን ስጋውን አንተ መጀመሪያ ቅመስልኝ አለው። አስተውሉ። የልጁን ስጋ አረደለት። ካረደም በኋላ አቀረበለት። ካቀረበለትም በኋላ ደግሞ መጀመሪያ አንተ ብላ፣ አንተ ቅመስ አለው። አንተ መጀመሪያ ቅመስልኝ ብሎ ግድ አለው። አስተውሉ። በዚህ ጊዜ ስምዖን ወይም ደግሞ በላዔ ሰብ አርዶ ያዘጋጀውን የልጁን ስጋ በቀመሰ ጊዜ ሰይጣን ስላደረበት፣ ሰይጣን ስለተዋሃደው ከዚያ ሰዓት ጀምሮ ቤተሰቦቹን፣ ጎረቤቶቹን፣ መንገደኛውን ሁሉ ይበላ ጀመረ። ብዙ ሰዎችንም ከበላ በኋላ አንድ ቀን በቁስል የተመታ ሰው አገኘና ሊበላው ሲል ያ በቁስል የተመታው ሰው ውሃ አጠጣኝ ብሎ በሥላሴ ስም ለመነው። በቅዱስ ሚካኤል ስም ለመነው። በቅዱስ ገብርኤል ስም ለመነው። እርሱም ዝም አለው። በመጨረሻ ግን በድንግል ማርያም ስም ለመነው። ስለ ድንግል ማርያም ብለ ውሃ አጠጣኝ ብሎ በላዔ ሰብን ወይም ደግሞ ስምዖንን ለመነው። ስምዖን ታዲያ የእመቤታችንን ስም በሰማ ጊዜ ወደ ልቦናው ተመልሶ እስኪ ቃሉን ድገመው አለው። በሽተኛውም ታዲያ መልሶ ስለ ድንግል ማርያም ብለህ ውሃ አጠጣኝ ብሎ ለመነው። ያን ጊዜ ምሕረትን እንደምታሰጥ ሰምቻለሁ አለ። ከዚህ በኋላ ጥቂት ውሃ ሰጠው። ውሃው ጉሮሮውን እንኳን ሳያርስለት ጨረስክብኝ ብሎ መልሶ ነጥቆት ተቀብሎት ሄደ። አስተውሉ። ጥርኝ ውሃ፣ ጥቂት ውሃ፣ ጉሮሮውን እንኳን የማታርስ ውሃ ከሰጠው በኋላ ስለ እመቤታችን ብሎ ያንን ከሰጠው በኋላ ጨረስክብኝ ብሎ ተቀብሎት ሄደ። በሌላ ቦታም አንድ ገበሬ አግኝቶ ሊበላ ሲል ገበሬው እንዲህ አለ፣ በላዔ ሰብ የምትባለው አንተ ነህን ብሎ ጠየቀው። ይህንን ባለው ጊዜ ለካስ አመሌን ሰው ሁሉ አውቆብኛል ብሎ ወደ ዋሻ ገብቶ በመጸጸት በዚያው ሞተ። ከዚህ በኋላ ታዲያ ነፍሱንም መላእክተ ጽልመት መጥተው ሲወስዷት እመቤታችን ቅድስት ድንግል ማርያም ልጄ አለች፣ በማይታበል ቃል ይህችን ነፍስ ማርልኝ አለችው። ያስተውሉ። በስምሽ እስከ ቀዝቃዛ ውሃ ድረስ ለሚያጠጣ፣ በስምሽ የተራበ ለሚያበላ ለሚያጠጣ ቃል ኪዳንን ሰጥቼሻለሁ ብለህ በገባህልኝ በማይታበለው ቃል ኪዳን ይህቺን ነፍስ ማረልኝ አለችው። ጌታችንም ታዲያ 78 ነፍስ ያጠፋ ፈጣሪው የካደ ሰው ይማራልን ብሎ እመቤታችን ቅድስት ድንግል ማርያምን ጠየቃት። እመቤታችንም ታዲያ በስሜ የተጠማውን ውሃ አጠጥቶ የለምን ብላ ጠየቀችው። በዚህ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ስምዖንን ማረላት። ስለ እመቤታችን ቃል ኪዳን ማረላት። ያ በላዔ ሰብ 78 ነፍስ ያጠፋው በላዔ ሰብ በእመቤታችን በቅድስት ድንግል ማርያም ቃል ኪዳን፣ የምህረት ቃል ኪዳን ነፍሱ ተምራለች ማለት ነው። ነፍሱንም መላእክተ ብርሃን መጥተው ወደ ገነት አስገብተዋታል። የመጀመሪያው በተአምረ ማርያም ላይ በዛሬቱ ዕለት ስለ እመቤታችን የምህረት ቃል ኪዳን ከሚነገሩ ተአምራት መካከል አንዱ ይህ ነው። ሁለተኛው በዛሬው ዕለት የሚነገረው ተአምር ደግሞ አንድ ታሪክ አለ። ይህ ታሪክ ምንድነው ስንል ደግሞ ከብሮ ከኖረ በኋላ ለድህነት በተጋለጠ አንድ ምዕመን ላይ የተደረገ ታሪክ ነው። ከክርስቲያን ወገን የሆነ ሀብት አግኝቶ ያጣ አንድ ሰው ነበረ። ከዕለታት አንድ ቀን ታዲያ ከብሬ በኖርኩበት አገር ተዋርጄ አልኖርም ብሎ ጓዙን ጠቅልሎ ከአገሩ ወጥቶ ሲሄድ ሰይጣን ያዘነ ሰው መስሎ ድንጋዩን በምህታት ወርቅ አስመስሎ ሥላሴን፣ ጻድቃንን፣ ሰማዕታትን፣ መላእክትን ካድልኝና ይህንን ወርቅ እሰጥሃለሁ አለው። አስተውሉ። አግኝቶ ላጣ ሰው ይህ ታላቅ ነገር ነውና ያ አግኝቶ ያጣው ሰውዬ ሁሉንም ካደለትና ወርቁን ተቀብሎ ዞር አለ። በዚህ ጊዜ ታዲያ ምዕመናን የሚመኩባት ድንግል ማርያም የአምላክ እናት አይደለችም ብለህ ካድልኝ አለው። በዚህ ጊዜ ሰውየው አግኝቶ ያጣው ሰውዬ እርሷንስ አልክድም አለው። እርሷንስ አልክድም፣ የክፉ ቀን መሸሸጊያዬ፣ ከሲኦል እሳት የምድንባት እናቴ እመቤቴ ቅድስት ድንግል ማርያምን አልክድም አለው። ይህንን ስላለው በድንጋይ ቀጥቅጦ ገደለው። ከዚህም በኋላ ታዲያ መላእክተ ጽልመት የሟቹን ነፍስ ሊወስዱ ሲሉ መላእክተ ብርሃንም አብረው ቀረቡ። እመቤታችን ቅድስት ድንግል ማርያም ጌታችንን እንዲህ አለችው፣ ልጄ ይህችን ነፍስ ማርልኝ አለችው። ጌታችን መድኃኒታችን ኢየሱስ ክርስቶስም ታዲያ እናቴ ውሻ ይማራልን አላት። እመቤታችን ቅድስት ድንግል ማርያም ታዲያ ስምሽን የጠራውን መታሰቢያሽን ያደረገውን እምርልሻለሁ ያልከኝን አስብ አለችው። ለእኔ በሰጠኝ ቃል ኪዳን መሰረት ይህችን ነፍስ ማርልኝ አለችው። በዚህ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳልሽ ይሁንልሽ ምሬልሻለሁ አላት። አስተውሉ እግዚአብሔር ቤተሰቦች፣ ምሬልሻለሁ አላት። ስለዚህ በዛሬይቱ ዕለት እነዚህ ሁለት ታላላቅ ተአምራት ከተአምረ ማርያም ላይ ይነገራሉ ማለት ነው። ዛሬ የተማማርነውን አስተምሮ አንድም እነዚህን ሁለቱን ተአምራት ከተአምረ ማርያም ላይ ታገኛላችሁ። ጌታችን ቃል ኪዳን የገባላትን ደግሞ እንዴት እንደሆነ ደግሞ የዛሬው የካቲት 16 ስንክሳር ላይ በደንብ በስፋት ተመዝግቦ ታገኛላችሁ። ከዛ ላይ መማር ትችላላችሁ። አስተውሉ። ስለዚህ ዛሬ የእመቤታችን የቅድስት ድንግል ማርያምን ስም ስንጠራ፣ መታሰቢያን ስናደርግ፣ በስሟ ለታረዘ ስናለብስ፣ ለተጠማ ስናጠጣ፣ ለተራበ ስናበላ፣ እንደዚሁም ደግሞ ልጃችንን በእርሷ ስም ስንሰይም፣ በማህሌቱ ቆመን ደግሞ ስሟን ስናመሰግን፣ በንግስ ክብረ በዓሉ ላይ ደግሞ ቆመን ከአባቶቻችን ጋር ስናመሰግን፣ ትምህርቷ ሲሰጥ ስንሰማ፣ በእውነት የምህረት ቃል ኪዳኗ በእኛ ላይ ያድርብናል። በቃል ኪዳኗ ምህረትን እናገኛለን ወገኖቼ። ስለዚህ ይህንን ታላቅ ክብረ በዓል ነው ዛሬ የምናክብረው። የምህረት ቃል ኪዳንን እመቤታችን ቅድስት ድንግል ማርያም ስለኛ የተቀበለችበት ዕለት ነው። ይህንን ነው የምናከብረው። ይህን የተማርነውን ደግሞ ላልተማሩ እህት ወንድሞቻችን ልናስተምር ያስፈልጋል። ያወቅነውን ደግሞ ላላወቁ እህት ወንድሞቻችን ልናሳውቅ ያስፈልጋል። ምክንያቱም ብዙ ሰዎች፣ አንዳንድ ሰዎች እንደውም ኪዳነ ምሕረት ሲባል ሌላ፣ እመቤታችን ሲባል ሌላ፣ ድንግል ማርያም ሲባል ሌላ የሚመስላቸው ሰዎች አሉ። አንድ ሰው አንድ ጊዜ አንድ ጥያቄ ይጠየቃል። ኪዳነ ምሕረት ማነች? እመቤታችን ድንግል ማርያምስ ማነች ተብሎ ሲጠየቅ የእህትማማቾች ልጆች ናቸው ብሎ መለሰ ይባላል። ምክንያቱም ካለማወቅ የተነሳ ነው። ዛሬ እኔና እናንተ ግን ስለምን እንደምናከብር ተማምረናል፣ አውቀናል። ብዙ ሰዎች የማያውቁ አሉ። ኪዳነ ምሕረት ሲባል ሌላ፣ እመቤታችን ሲባል ሌላ የሚመስላቸው። ኪዳነ ምሕረት ብለን የምናከብረው እመቤታችን ቅድስት ድንግል ማርያም የዘላለም ኪዳን የዘላለም ምሕረትን ስለኛ የተቀበለችበት ዕለት ስለሆነ ነው ኪዳነ ምሕረት ብለን የምናከብረው። የእመቤታችን የቅድስት ድንግል ማርያምን ዓመታዊ ክብረ በዓል የምናከብረው። ስለዚህ ይህንን ደግሞ ላላወቁት ወንድሞቻችሁ አሳውቁ። ምክንያቱም እኛ ያወቅነውን አሳውቀን ቢሆን፣ እኛ የተማርነውን አስተምረን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ በአንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኔና እናንተ የተማርነውን ስለማናስተምር፣ ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምህሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምህሮች ወደ እናንተ ይደርሳሉ። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ ይህንን አስተምህሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምህሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁን ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 የአማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ የመንግስት ወራሾች ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።